የእንስሳትን ጤና በመጠበቅ ከዘርፉ የሚገኘውን ምርትና ምርታማነት ለማሳደግ እየሰራሁ ነው አለ የኦሮሞ ብሔረሰብ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት። በብሔረሰብ አስተዳደሩ ለተከታታይ 8 ቀናት የሚቆይ የዳልጋ ከብት የቅድመ በሽታ መከላከል ክትባት እየተሰጠ ነው። ይማም ኢብራሂም።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር ለዳልጋ ከብቶች የበሽታ ቅድመ መከላከል ክትባት በዘመቻ መስጠት ተጀምሯል። በብሔረሰብ አስተዳደሩ ዳዋ ጨፋ ወረዳ ከአሚኮ ጋር ቆይታ ያደረጉ አርብቶ አደሮች የክትባቱ መሰጠት የእንስሳትን ጤንነት እንደሚጠብቅላቸው ገልጸዋል።
ክትባቱ አሁን እንግዲህ ካትበናል እናለን፣ እኛ ጥሩ ነው ብለን ነው የከተምነው። ለአዱና እንትን አለው ጥቅም አለው ብለን ከትበናል።
Wallaansi kun faayidaa hedduu qaba.
እንስሳቶቻችን በተለያዩ በሽታዎች እየተጠቁብን ስለሆነ ክትባቱ ከበሽታ ይከላከልልናል፣ የታመሙትንም ያድናል ብለን ተስፋ በማድረግ ለእንስሳቶቻችን ክትባት እያሰጠን ነው።
Nama fayyadu sila rabbuma garuu sababii nu fayyada jennee abdii qabna.
በኦሮሞ ብሔረሰብ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት የእንስሳት ጤና ጥበቃና ቁጥጥር ቡድን መሪ ዶክተር አሸብር ወንድሙ ብሔረሰብ አስተዳደሩ በርካታ የዳልጋ ከብት መገኛ በመሆኑ እንስሳት ከቦታ ቦታ በሚንቀሳቀሱበት ወቅት ወረርሽኝ እንዳይከሰት የቅድመ መከላከል ክትባት እየተሰጠ መሆኑን ያስረዳሉ።
ከዚህ ከቦታ ቦታ ከመንቀሳቀስ ጋር ተያይዞ የበሽታ መስፋፋትና ከአንድ ቦታ ወደ አንድ ቦታ መሄድ እና ብዙ እንስሳቶችን ሊያጠቁብን ስለሚችሉ ይህን ከመከላከል አኳያ የእንስሳት ክትባቱ ቅድመ መከላከልን መሰረት ያደረገ ሁለት ክትባቶችን በመስጠት እንስሳቶቻችንን ለቀጣይ ወራት ሊከሰቱ የሚችሉ የበሽታ አይነቶችን እንዳይከሰቱ ከማድረግ አኳያ፣ በሌላ በኩል ደግሞ ብዙ እንስሳት በአንድ ቦታ ላይ ተሰባስበው ይሄ ጨፋ ቫሊ ላይ ብዙ እንስሳቶች በአንድ አካባቢ ከተለያዩ ወረዳዎች መጥተው የሚገኙበት ስለሆነ በሽታ ቢከሰት በአንዴ ብዙውን ሊያካትት ስለሚችል ይህንን ለመግታት በማሰብ ዛሬ ይህንን የክትባት ዘመቻ የማስጀመሪያ ቀናችንን ይዘን በመስራት ላይ እንገናኛለን።
የኦሮሞ ብሔረሰብ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ ሰይድ ተስፋዬ ከ137 ሺህ በላይ የዳልጋ ከብቶችን የቅድመ መከላከል ክትባት ለመስጠት ታስቦ ወደ ስራ ተገብቷል ብለዋል።
አጠቃላይ የዞናችን እቅድ ቅድመ መከላከል ክትባት 2 ሚሊዮን ነው። ነገር ግን ከዚህ ውስጥ ቢያንስ በዚህ 8 ቀን ውስጥ 137 ሺህ እንስሳቶችን አቅደን ነው ለመክተብ አቅደን እየተንቀሳቀስን ያለ ነው ማለት ነው። ይሄ ደግሞ 137 ሺህ አካባቢ እንስሳቶችን ከተብን ማለት አጠቃላይ ምን ይገኛል? የእንስሳት ጤናውን በመጠበቅ ጤንነቱን ተጠበቅንለት አርሶ አደሩ ተጠቃሚ ይሆናል፣ አርብቶ አደሩ ተጠቃሚ ይሆናል። አርብቶ አደሩ ብቻ አይደለም፣ እንደ ሀገርም በኢኮኖሚ ደረጃ ከእንስሳቱ ዘርፍ ተጠቃሚ እንሆናለን ማለት ነው። ጥቅል
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሀሰን ሰይድ ለዳልጋ ከብቶች የሚሰጠው የቅድመ መከላከል ክትባት የእንስሳቱን ጤና በመጠበቅ በግብርናው ዘርፍ በሚሰራው ስራ ምርትና ምርታማነትን ለመጨመር ከፍተኛ ሚና እንደሚኖረው ጠቁመዋል።
የእንስሳት ጤና ተጠበቀ ማለት ምርታማነት ጨመረ ማለት ነው። አርሶ አደራችን የኛ ማህበረሰብ ከፊል አርብቶ አደር ነው። ያርሳልም፣ እንስሳት በማድለብና በእርባታም ይተዳደራልና ለሚያርሰው የእንስሳት ጤና ተጠበቀ፣ የበሮች ጤና ተጠበቀ ማለት እርሻ ውጤታማነት ይሆናል። እንስሳት ጤናን ጠበቅን ማለት የወተት ምርታማነትን በዛ ልክ ጨመርም ማለት ነው። ስለዚህ የእንስሳት ጤና ተጠበቀ ማለት የወተት ምርታችንን፣ የስጋ ምርታችንን፣ ለእርሻ የሚቀርቡትን በሬዎችም ደግሞ የጤንነታቸው ጠብቆ በተፈለገው ልክ ከማረክ አንጻር መሰል ሌላ ብዙ ጥቅሞች ስላሉት የእንስሳት ጤናን ከመጠበቅ አንጻር ብዙ ስራዎች እየተሰሩ ይገኛል።
በዘመቻው የሚሰጠው ክትባት ለተከታታይ 8 ቀናት እንደሚቆይ ተገልጿል።